ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑልን ዘንድ ዘወትራዊ ምኞታችን ነው። እንደምታስታውሱት ከዚህ ቀደም በዚህ ኢትዮጵያ ውስጥ ከባዕድ አምልኮ በተለይ ከኢሉሚናቲ ተብለው ከሚጠሩት፣ ራሳቸውን የወንድማማችነት ማህበር ብለው ከሚጠሩ ስውር ድብቅ የሰይጣን አምላኪ ማህበራት ጋር በተያያዘ በሁለት ክፍል ያዘጋጀነውን መሰናዶ ወደ እናንተ ማቅረባችን ይታወቃል። ታዲያ ይህንን ፕሮግራም ከሰራን በኋላ በጣም ብዙዎቻችሁ ሀሳብ አስተያየቶቻችሁን ስትሰጡን ነበረ። በጣም ይመለከተኛል ያላችሁን ደግሞ ደውላችሁ እንዲህ ያሉት ሰዎች እጃቸው ሩቅ ነው፣ እጅጉንም ደግሞ ጨካኞች ናቸውና ጥንቃቄ ልታደርጉ ይገባል፣ እባካችሁን ራሳችሁን ጠብቁ ያላችሁንም በጣም ብዙ ናችሁ። ዛሬ ደግሞ በአንድ ጉዳይ ነው የተመለስነው። ይህንን መሰናዶ ከሰራን በኋላ በጣም ብዙዎች በሚታክት መልኩ እየደወሉ፣ ቀጥታ የዚህ የወንድማማችነት ማህበር አባላት ጋር የደወሉ እየመሰላቸው እኛ ጋር እየደወሉ እባካችሁን መዝግቡን፣ አባል መሆን እንፈልጋለን ያሉን በጣም ብዙ ናቸው። እንግዲህ የደወሉትን ሰዎች በሙሉ ድምጻቸውን record አድርገን ይዘናል። ግን ሁሉንም ማቅረብ ሰዓት ስለሚገድብ የማይቻል ሆኗል። ለዛሬ ግን እንግዲህ መመዝገብ እፈልጋለሁ ብለው ከደወሉ አንድ ሰው ጋር እና ከዚህ ቀደም ደውዬ አባል ሆኜ የአባልነት ክፍያ ክፈል ተብዬ ሁሉንም ነገር አድርጌ ተታልያለሁ፣ ከኔ ሌላው ሊማር ይገባል ብለው ልምዳቸውን ያለፉበትን ሊያካፍሉን አንድ ሰው ደውለው ነበር። ከእነሱ ጋር በቀጥታ ቆይታ አድርገናል። ምን አይነት ቆይታ ነው ያደረግነው የሚለውን እነሆ ልናስደምጣችሁ ወደናል። በሌላ ጊዜ ደግሞ የሌሎች ደዋዮችን መልእክት በስልክ ያደረግነውን ልውውጥ መልሰን ወደ እናንተ ይዘንላችሁ እንቀርባለን። ከዚህ ቀደም ደውዬ ያናገርኩት የዚህ የወንድማማችነት ማህበር አባል የሆነና ስለ ማህበሩ አመዘጋገብና ሂደት በሙሉ መረጃ ሲሰጠኝ የነበረም ሰው ደውሎ ከዛ በኋላ ድምፅህ ጠፋ፣ ምነው አልመጣህም፣ መታወቂያ እኮ ልኬልሃለሁ የሚል መልእክት አድርሶኝ ነበር። እሱንም እንግዲህ በሌላ ጊዜ በሌላ መሰናዶ የምናደርሳችሁ ይሆናል። ለዛሬ ግን ከነዚህ ሁለት ሰዎች ጋር ያደረግነውን ቆይታ ወደ እናንተ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን ጤና ይስጥልኝ።
በምን ጉዳይ ነበረ ደውለህልኝ? አልሰማሁም ነበርና ቢሮ ገብቼ።
እንትን ምንድን ነው የሆነ እንትን ላይ አግኝቼው ይህን ስልክና የሆነ አባል የመሆን እንትን ይላልና ምን እንዴት እንደሆነ እኮ እሱን ለማወቅ ፈልጌ ነበረ።
እሺ። አባል መሆን ፈልገህ ነው?
የት ልምጣ ወይንም ቢሮ ምናምን ካላችሁ እመጣለሁ።
አዎ በደንብ።
እንዴት እንደሆነ ለማወቅ ፈልጌ ነው።
አንተ አባል መሆን ፈልገህ ነው?
ያው።
እሺ፣ እንግዲህ እዛ ላይ ለአባልነት ያስቀመጡት የተቀመጠ መስፈርት አለ እንግዲህ።
አዎ፣ መታወቂያ ኮፒ ምንድን አይቼዋለሁ መሰለኝ።
ስለዚህ 100% አባል ለመሆን ተዘጋጅተሃል አንተ።
አዎ።
ማለት አሁን አባል ለመሆን ስትፈልግ ምክንያትህ፣ የመጀመሪያው ምክንያትህ ምንድን ነው?
አይ እኔ የሆነ ክፍያ ምናምን አለው ስለሚል ክፍያ አለው እንዴ የመጀመሪያ እንትን ሲባል?
አይ የአንተ አባል ለመሆን የፈለክበት ምክንያትህ ገፊ ኃይልህ ምንድን ነው?
እኔ የራሴ የውስጤ እንትን አለኝ። ምን ምክንያት ምን ብዙም መዘርዘር አያስፈልግም።
አዎ ገብቶሃል። አሁን አባል ስትሆን ሙሉ ለሙሉ ፈጣሪን ክደህ ነው አባል የምትሆነው።
ፈጣሪ ክደህ ምንም ነገር የለም ማለት ነው። ፈጣሪ የለም ነው።
No፣ አሁን የወንድማማችነት ማህበር ነው አይደል የሚለው?
አዎ፣ የወንድማማችነት ማህበር ነው የሚለው።
ኢሉሚናቲ ነው የሚለው።
አዎ፣ ኢሉሚናቲ ነው 666።
አዎ፣ ያ ደግሞ ሰይጣን ነው አይደለም? የሰይጣናዊ አስተሳሰብ፣ የሰይጣናዊ አምልኮ ነው አይደለም?
አይ በቃ ላስብበትና እደውላለሁ። እሺ የእኔ ጌታ።
አይ አሁን የደወልከው እሱን ፕሮግራም የሰራው ሚዲያ ጋር ነው የደወልከው። አሁን እኛም አዎ ገብቶሃል።
ነው እንዴ?
ግን እግረ መንገዳችንን እኔ አሁን በምን ምክንያት ነው አንተ አባል መሆን የፈለግከው? አባል ለመሆን የተነሳህበት
ችግር ነው። ያው ሰው ሲቸግረው ወደ ገደልም ይገባል።
አዎ፣ ግን ሰው ሲቸግረው ገደል ቢገባም መቼም አምላኩንም አይክድም፣ ነፍሱንም አሳልፎ እሳት ውስጥ አይከትም። ችግር እንደኛ አይነት ሀገር ላይ ብርቅ አይደለም፣ አይደለም። ሰው በብዙ መልኩ ይቸገራል።
ያው ስትኖር ችግር ተቸግረ ከምትኖር አንዳንዱ ምን ይላል፣ ከመጠን በላይ በልቶም የሚሞት አለ እኮ ከችግር ምክንያት ማለት ነው።
አዎ፣ ግን ሺ ቢቸገር ነገ የተሻለ ቀን ይመጣል፣ ነገ ይሄ ቀን ያልፋል፣ ይሄ ችግር ያልፋል ብሎ እንደየእምነቱ ቤተ እምነት ሄዶ አምላኩን ይለምናል፣ ይለማመናል እንጂ ፍጹም እንዲህ ወዳለው ነገር ይሄዳል ተገቢ ነው ብለህ ታስባለህ? እኔ አሁን መደወልህ ጥሩ አጋጣሚ ስለሆነ ነው ልነግርህ እግረ መንገዴን የምፈልገውም። ከዛ ቀጥለህ next time ም በሌላ ጊዜም እንዲህ ያለውን ሀሳብ እንዳታስበውም ወንድማዊ ምክር ተመካክረን እንደው ተማምረን ብናልፍ ብዬ ነው።
እሺ እሺ እሺ፣ ደስ ይለኛል።
በህይወት መካከል በጣም በብዙ ልትፈተን ልትቸገር ትችላለህ።
ያው ችግር በጣም ያው ጊዜውም በጣም እንትን ስለሆነ የችግር ጉዳይ እንጂ ሃይማኖትን የመቀየር እንትኑ በጣም ከባድ ነው።
አዎ ይሄ አዎ ይሄ እንደ ቀላል ከባድ ነው የምንለውም ነገር አይደለም አይደል?
ለማሰቡም ራሱ ይከብዳል።
የነፍስ ጉዳይ ነው።
እና
አምላክን ከመካድና አምላክን ክጄ የተወሰነ ገንዘብ አግኝቼ ነገ ከነገ ወዲያ ህይወቴን ቀይሬ እኖራለሁ የምትለው ነገር ቀላል አይደለም። ከሱ በላይ ምንም የከፋ ነገር አይኖርም። ምንድነው የምትሰራው?
ምንም ዝም ብሎ ተባራሪ ስራ ነው።
ቤተሰብ አለህ? ልጆች አሉህ?
አዎ ልጆች አሉኝ።
ምን ያህል ልጆች አሉህ?
ሶስት ልጆች አሉ።
ባለቤትህ አለች፣ ትሰራለች።
ስራ የለም።
አንተ በምን ሙያ ነው ያለኸው?
እኔ ሞተረኛ ነበርኩኝ። ሞተር ነበረ የምነዳው። ስራም የለም ምንም ነገር የጠመመ ነገር ነው በቃ። እና ጥሩ ነገር አይደለም ያለው እና ለዛ ነው።
አዎ አሁን ምን መሰለህ የሚኖረው ነገር እንደዚህ ያለው መፈተን በህይወት መካከል በጣም ሞልቶ ተርፏል በሰው ልጆች ህይወት ውስጥ አይደለ? ስለዚህ ልትፈተን ትችላለህ በብዙ፣ ግን ሰይጣን ደግሞ ይህንን አጋጣሚ ተጠቅሞ የግሉ ሊያደርግህ፣ የራሱ ሊያደርግህ፣ እሱ ለሚፈልገው አሰራር ተገዢ ሊያደርግህ ይሞክራል። በጣም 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 ቢከፋ፣ በጣም ቢከፋ የኢትዮጵያ ሕዝብ ታውቃለህ አይደል? ደግ ነው። አደባባይ ወጥተህ የሰው ፊት ማየት ይሻላል እንዲህ ካለው ሀሳብ። ይገርፋል ግን አይገድልም አይደል? ችግር ያሰቃያል ካልገደለህ። ምክንያቱም በዚህ በመፈተንህ መሀል ነገ ምን እንደሚመጣ አታውቅም። እየጠነከርክ እየጠነከርክ ነው የምትሄደው አይደል? ተፈተነ አያልፍም ይባላል።
እሺ እና ልክ ነህ። ግን ያው ኖረህ ምድር ላይ የሰው እጅ ማየት ሰውንም እንትን ማለት ያለውም ማንም ዞር ብሎ የሚያይ የለም። ያለውም ላለው ነው እንጂ ቢረዳው ላሌለው ማንም የሚያይ ስላሌለ ያው ዝም ብዬ እኔ እንደዛ በውስጥ እንትን ስላልኩ ነው እንጂ ያው ገንዘብ ለማግኘት ያክል ነው፣ ሌላ እንትኑ አይደለም።
አዎ አይ ልክ ነው። አዎ አየህ አሁን እነሱም እንዲህ አይነት ሰው ነው ለአሰራራቸው፣ ለአገዛዛቸው፣ ላሰቡት ዓላማ የሚፈልጉት። እንደዚህ የኢኮኖሚ crisis ያለበትን፣ የምጣኔ ሀብት ችግር ያለበትን ሰው እየፈለጉ በደካማ ጎን ነው የሚገቡበት። ገብቶሃል? አንተ ምናልባት ልጆቼን ብለህ ተቸግረህ ሊሆን ይችላል። አንዴ ከገባህ በኋላ ምናልባት መውጫው ይጠፋብሃል፣ ማጣፊያው ሊያጥርህ ይችላል። ስለዚህ የሚሻለው እንደ እምነትህ የትኛውንም ሃይማኖት ተከታይ ልትሆን ትችላለህ።
ያለውን ችግር እግዚአብሔር ነው የሚያውቀው። በቃ እና አመሰግናለሁ እንዲህ ስላልከኝ።
ለእሱም ንገረዋ፣ ገብቶሃል? ለእግዚአብሔርም ንገረው፣ ለእግዚአብሔርም ንገረው። ሰው ከሚያይልህ በላይ ችግርህን እሱ ያይልሃል አይደለ?
እሺ አዎ
አዎ ችግሬን አንተ ተመልከትና ይሄንን ቀን አሳልፈኝ በል። ሁለተኛ ልነግርህ የምፈልገው ነገር እነዚህ ሰዎችም ጋር ለምሳሌ ብር ላክ ትባላለህ፣ በአካውንታቸው ብር ትልካለህ፣ ID እንልክልሃለን ይሉሃል።
እሺ አዎ አዎ
ከዛ ደግሞ ይጠፋሉ። አጭበርባሪዎችም ናቸው።
አዎ አዎ
ገብቶሃል? እነሱ ባሉትም ልክ እንደገና ደግሞ በእነሱም ስም ብር በአካውንታቸው ታስገባላቸዋለህ። ካስገባህ በኋላ ደግሞ ይጠፋሉ።
አዎ
አንተ እንግዲህ እዛ ላይ ያስቀመጡትን የዶላር ማት የተከማቸ በ Photoshop editing የተሰራ ከዛ ከዚህ ብለው ያመጡትን ዶላር ብር ከምረው ያማልላሉ።
አዎ
እሷን አገኛለሁ፣ የልጆቼን ህይወት ቀና አድርጋለሁ፣ ቀን እገፋለሁ ብለህ ከሌለህም ላይ ወይ ተበድረህ ወይ ተለቅተህ ወይ ያለችህንም ስልክም ምናምን ሽጠህ የተባለውን ብር ከፍለህ ድምፃቸው ይጠፋል። ጭራሽ ደግሞ ትነቅላለህ ማለት ነው።
አዎ አሃ
ለሌላ ነገር ይዳርገዋል። ስለዚህ አሁን እንደው ይሄንንም ላሰብኩበትም ብለህ ፈጣሪን ይቅርታ ጠይቀው።
አዎ እሺ እሺ
ከዛ ደግሞ እንዲህ ካለው አሰራር ሰውረኝ። ሰው እንግዲህ አልተመዘገብክም ማለት አልገባህም፣ ኃጢአት አልሰራህም ማለት አይደለም አይደል?
አዎ
አዎ ሰው በስንት ነገር ኃጢአት ይሰራል? በሶስት ነገር ኃጢአት ይሰራል። ጸሎትም ላይ ሰምተህ ከሆነ በሐልዮ በነቢብ በገቢር የሰራነውን ኃጢአት እግዚአብሔር ይቅር ይበለን ይባላል አይደል?
አዎ
በሀሳብ አልሄድክም እንጂ በሀሳብ already ልመዝገብ ብለህ ተዘጋጅተህ አልተመዘገብክም እንጂ በሀሳብ ስለጨረስከው ይሄ አንዱ ኃጢአት ነው የሚሆነው።
አዎ
እኔ የማንንም ኃጢአት የመቁጠር ስልጣን የለኝም። በእርግጥ እንደሱ እያልኩ አይደለም፣ ግን ዞሮ ዞሮ ለሀሳብ ይቅር በለኝ ብሎ አምላክን ለምኖ ችግሬን ከዚህ ቀን አውጣኝ ማለት የተሻለ ይመስለኛል።
እሺ፣ አመሰግናለሁ።
አይደለም?
በጣም ነው የማመሰግነው።
ከተሳሳትኩ ይቅርታ በጣም።
አይ ትክክል ነው፣ ትክክል ነው፣ ትክክል ነው።
እንደሱ እንደሱ።
ተረድቻለሁ።
ስለዚህ አይዞ በርታ። ፈተናና ችግሩ ይሄ ምድራዊ ፈተናና ችግር እንደ ንፋስ ነው፣ ያልፋል።
እሺ።
ሊነጋ ሲልም ሊሆን ይችላል የጨለመብህ።
እሺ።
በርታ በል።
እሺ።
እሺ፣ አይዞኝ። ክብረት ይስጥልኝ።
እሺ፣ አመሰግናለሁ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ልመዝገብ ብሎ እኛ ጋር የማህበሩ አባል ወይ ደግሞ የዚህ የወንድማማቾች ማህበር ስልክ መስሎት እኛ ጋር ደውሎ የተነጋገርነው ልጅ የሰማችሁትን ይመስል ነበረ። አሁን ደግሞ የምንሸጋገረው ከዚህ ቀደም እንዲህ ባሉ ሰዎች ተታልያለሁ እና ብለው ይሄንን ነገር ለማረጋገጥ መጀመሪያ የእውነት የማህበሩ አባላት ስልክ ጋር ነው ወይ የደወልኩት ብለው የጠየቁ ግለሰብ አሉ። ከእሳቸው ጋር ደግሞ ያደረግነውን ቆይታ እናስደምጣችኋለን። አሁንም አብራችሁን ቆዩ። አሁንም አስተያየቶቻችሁን በዚህ ጉዳይ ላይ በሀሳብ መስጫ ሳጥን ላይ ብታሰፍሩልን እንወዳለን። ሰላም ወዳጄ።
ሰላም ነው ወይ?
አለው አለው፣ ሁሉ ሰላም አለው።
አለን። ይኸው።
አወከኝ?
አዎ።
እንደው ከቻልክ ያን የገጠመህን ነገር ልታወራኝ ከቻልክ እንዴት እንደነበረ።
አዎ፣ ያው የገጠመኝማ ያው ከዛ ችግሬ እወጣበታለሁ በሚል ነበር ነገሩ እና በእንደዛ ነው የተሸወድኩ ሸወዳው እና በ24 ሰዓት ውስጥ እንደዛ ይደረግልሃል፣ 500,000 ብር ይገባልሃል፣ ይህን ያህል ብር አስገባ ነው ያለኝ።
እሺ፣ ምን ያህል ብር አስገባ አሉህና ምን ያህል ብር አስገባህ?
እንግዲህ 1666 ብር ነው።
1666 ብር።
አዎ፣ account ላከልኝ። በ account ኡ መሰረት አስገባሁኝ እና እኔ 24 ሰዓት ጠበኩኝ። ስጠብቅ የለም፣ 3 ቀንም ስጠብቅ የለም እና በተለያየ ስልክ ነው። ይህ ብቻ አይደለም ስልኩ በጣም ከአራት ከአምስት በላይ አይነት ናቸው ስልክ የሚደውሉት በዛን ሰዓት ከነሱ እና አጭበርባሪ መሆናቸውን እና ትክክለኛ እንዳሉ እንደዚህ ስራ ፈጠራ እንደሆነ በቃ እነሱ የማጭበርበር መንገድ እንደሆነ ገባኝ።
መጨረሻ ላይ እንደዛ ተረዳህ።
አዎ፣ እና እንትኑ ቁጥሮቹ የተለያየ ቁጥር ነው ከዛ ላይ ሲደውሉ የነበረው። ስደውልም በሌላ ቁጥር ነው፣ እንደገና ሌላ ይቀያይራሉ በቃ እና አብዛኛው ደግሞ እዛ ላይ የላኩልህ ቁጥር ላይ ነው ከእሱ ጋር ስንነጋገር የነበረው።
የላክበት ቁጥር ላይ ማለት ነው፣ የላክልኝ ቁጥር ላይ።
ከእሱ ጋር አብዛኛው ስንነጋገር የነበረው እሱን ነው። እኔ ደግሞ ያው አንዴ ያቺ ብር ገብቶልኝ እንግዲህ ከነበረብኝ ነገር እወጣለሁ ነበር ነገሩ እኔ ያሰብኩት።
ከዛ በኋላ ስልክ አልመለሱልህም።
ኧረ ምን ይመልሳሉ ነገሩ በምን አድርገህ ትይዛለህ? ደግሞ ያሳፍራል። እንዴት አድርገህ እንትን ትላለህ? እንደዚህ አይነት ነገር እንዴት አድርገህ ትከሳለህ?
አትከስም ነገር ደግሞ የቸገረ ነገር ሆነ። እንዲህ ያለውን ነገር አደባባይ ማውጣት።
በአደባባይ አንደኛ የሄድኩበትን መንገድ አስደሳች አይደለም ነገሩ። አሁን እንዳልሄድም ግልጽ አድርጌ እንዳላወራው መጥፎ ስራ ነው፣ ስራውም መጥፎ ስራ ነው። ያም እንዳትወጣ ያሸማቅቃል። ስለዚህ ዝም ትላለህ።
እንደው መጀመሪያ ከራስ ጋር ብዙ አልመከርክም? ብር ለመላክ እንደው ሀሳቡን እንዲህ ወዳለው አስተሳሰብ መግባት እንዴት ነበረ? ማለት ምንም ከራስ ጋር አላወጣህም አላወረድክም የነበረ?
ከራሴ ጋር አሰብኩኝ አሰብኩኝ። እንደውም ከሚገርም ነገር ዝቅተኛ ብር የነሱ ብር ነው የሆነብኝ እና የተለያየው ሌላውም 6,666 ብር የሚል አለ፣ ሌላውም 5,000 ምናምን የሚል አለ፣ ሌላውም 3,000 የሚል ምናምን አለ። እንግዲህ ዝቅተኛ ገንዘብ ከየት ተገኘ ብዬ እኔም ዝቅ ሲልብኝ ገንዘቡ እና የተለያየም አንዳንዴም 500 የምታገኘውም አለ እና ምንድነው በቃ እንደዚህ አይነት ነገር ነው ፎር በቃ የተሸወድኩኝ በአጠቃላይ።
እንደው ከዛ በኋላ ፈጣሪንም እንደው ላሰብኩት ሀሳብም ብሬስ ተራና ተርታ ነገር ነው ተሰርቶ ይመጣልና እንደው ለሀሳቤ እንደዛ ላለው ሰይጣናዊ አስተሳሰብ እንደው ብለህ ይቅርታ ወይ መጸጸት ወይ ጸሎት እንዲህ ነገርስ ነበረህ ከዛ በኋላ?
ከዛ በኋላ እንዲሁም ደስ የሚለው ነገር ያው ከፈጣሪ ጋር እንዲሁም ጥሩ አጋጣሚ ነው የሚል ነገር አስቤያለሁ። ያው ሰዎች በእርግጥ አሁን ከራሴ አንጻር ሰው ወዶ አይደለም የሚገባው ወዶ አይደለም። ወዶ የማይገባበት ምንድን ነው? የነገር ሲጠማ የማይሰጠው ሰው አለ። በጣም ከአቅሙ በላይ ሲሆን ነው ወደዛ ውሳኔ የሚሄደው። በነገራችን ላይ ለምሳሌ ይኸው ነገር ላይ ሰርቼ ያው ለነገው ነገር አለማሰብ ነው። አለማሰብ ሳይሆን ሁሉ ነገር ክፋት እንደሆነ ይታወቃል። ሁሉ ነገር አመፅ እንደሆነ ይታወቃል። ግን በቃ ከዛ ጭንቀት አንድ ሰው የሚያወጣ ካላገኘ በወቅቱ ከችግር አንጻር ነው እንጂ ወደዛ የምትሄድበት መጥፎ መሆኑም ግልጽ ነው። ምንም እንትን የለውም።
እንደው ቆም ብለህ
እና አዎ አንዳንዴ ችግር መጥፎ ነው። ችግር አሁን ለምሳሌ በአፍ ስናወራው በጣም ይቀላል። አንዳንዴ በቃ የማትወጣበት ችግር አለ። አጣብቂኝ ውስጥ የምትገባበት ነገር አለ እና አንተ በ24 ሰዓት ውስጥ እንደዚህ ታገኛለህ እንዲገባልህ ሲል በቃ እና በጣም ብዙ የሚቀይረው ነገር ነው። በጣም አስቸጋሪ ነው። በዚህ የተነሳ ነው ነገሩ።
ችግር የትም ዓለም ላይ አለ።
አደጉ ሀብታም የሚባሉ ዓለም ላይ በኑሮ ደረጃቸው በሀብታቸው አንደኛ ናቸው የሚባሉ ሀገሮችም ላይ ችግር አለ። ችግር ማጣት፣ ድህነት አንጻራዊ ነው። በእርግጥ እንደው ምን ምን ሰው ቢቸግረው ቢያጣ ቢነጣ እንዲህ ያለው አስተሳሰብ በተለይ ካየህ ደግሞ አሁን እንዲህ ያለውን ነገር የሚያስተዋውቁ ሰዎች እውነትም ኖረው አባል ምናምን የሚያደርጉ ሰዎች ፍጹም ፍጹም አምላክን ክደህ ሰይጣናዊ በሆነ አሰራር ውስጥ ገብተህ መስዋዕት የሚሉት አለ፣ የጥቁር ፍየል ደም ይሉሃል፣ የጥቁር በግ ዶሮ፣ የጥቁር በግ የዶሮ እንዲህ በጣም ብዙ አሉ ውስጥ አሰራራቸው። እና ከዛም ደግሞ ልፍ ብለው እጅግ ዘግናኝ ወደሆነ ነገር የሚያስደርጉበት ሂደት ላይ እና ደረጃ ላይ ያደርሳሉ። እና ምን ቢከፋ ምን ቢበረታ ከዚህ ይብሳሉ የሚመጣው ችግር።
አዎ ትክክል ነው። ሁሉ ነገር ስታየው ደግሞ አሁን ቆሜ ሳስበው ሁሉ ነገር አስቀያሚ ነገር ነው። ሁሉ ነገር አስቀያሚ ነው፣ ቆሻሻ ነገር ነው። አሁን እነሱ አሁን እንደዚህ አይነት ነገር እንዲያርግ እንዲህ ነው እንዲህ ሲሆን ነው እንደዚህ ነው የሚሉት በጣም ጭንቅ ነው፣ ቆሻሻ ነው። ቆሻሻ መሆኑ እያወቅክ ነገሩ እዛ ነገር ላይ ለምሳሌ አንድ ሰው የሆነ የሚጨናነቅበት ነገር ላይ አለ። ለምሳሌ በቃ አንዳንዴ ልክ ነህ መውጣት ካቃተ ነገር ቆሻሻ መሆኑ እያወቅ ያ ነገር እንትን ለማለት ነው የምትገባው። ለዛች ያቺ ችግር ነው ፊት ለፊት የሚደቀነው እንጂ እንደዛ ነው አታስበውም። ቆሻሻ መሆኑማ ግልጽ ነው። ቆሻሻ ነገር ነው የሚደረግለት። ግን ያ ነገር ቢያንስ አልፍበታለሁ በሚል ነው እንጂ ነገ የሚደርስበት ነገርማ አያውቅም። ለምሳሌ ነገም ቢሆን ሊሞት ይችላል ያ ሰው። እኔ አሁን የዛች ችግር ነው ፊት ለፊት ላይ የተደቀነው ችግር ላይ ነው እኔ እንደዛ ነው የታየኝ በወቅቱ። እና ምንም እሱ ጋር ክብርማ የለም፣ ግልጽ ነው፣ ክብርም የለም። እንዳልከው ይሄ አሁን ዶላር ገንዘቦች ምናምን ሲታዩ የሆነ ነገር የሚያጓጓ ነገር አለ። ለምሳሌ ይሄ ነገር ገዝቼ ይሄ ነገር አድርጌ ምናምን የምትለው ነገር አለ። እና እንደዛ ነገር የሆነ ባየ ቁጥር በጣም በተከፋ ቁጥር የእነሱ እንትን ሚዲያ ባነበብኩ ቁጥር በአንድ ወደዛ የምትቀላቀል ይመስላል እና በዛ የተነሳ የምትቋቋም ይመስላል። ያን ችግር ነው የሚታይ። ሰው ግን ሲገባ ጭንቀት ነው እንዳልከው እና ይከብዳል። በእንደዛ ነው የተረዳሁት።
እንግዲህ ከዛ በኋላ ከአምላኬ ጋር ታርቀናል፣ ሰላም ነን፣ ጥሩ ሁኔታ ላይ ነኝ እያልከኝ ነው። እና እንደው ምን አደረግክ ምልህ? በእርግጥ መጸጸት አለ አይደለም? ሰው አንድ ነገር ከሰራ በኋላ በብዙ ሲገባው ሲያውቅ በብዙ ይጸጸታል። መጸጸቱ ነበረ። እንዴት ባለ ሁኔታ አምላኬን ታረኩት፣ አምላኬን ይቅርታ ጠየቅኩት ብለህ ትላለህ? በምን አይነት ሁኔታ ታረክ ከአምላክህ ጋር?
ማለት ልክ ነህ። አሁን እኮ ከፈጣሪ ጋር ለመገናኘት በጣም ጥሩ እንትን ላይ ያለን ለምሳሌ አንተ ከፈጣሪ ጋር contact ለማድረግ እኮ በጣም ጥሩ ነው። አሁን ለምሳሌ አንዳንዱ መጀመሪያ ካለበት ነገር ላይ መውጣት አለበት። አንድ ሰው ትልቁ ነገር ያ መንገድ ሲሆንለት ነው። ከታየበት ያ ከተጨነቅበት ከዛ ከተያዝክበት ነገር እየተላቀቅ ስትመጣ ወደ ፈጣሪ ትመለሳለህ። አሁን ልክ ነህ። አሁን እዛ ውስጥ ስትወጣ እዛ ውስጥ እስካለ ድረስ እንዳልከው ፈጣሪ ፍቃድ ሲሆን ነው እንዳልከው ፈጣሪ ነው አሁን የሚረዳኝ። ትልቁ ነገር ፈጣሪ ባይረዳኝ እንዳልከው ያው ያም ቢሆን ወደዛ ተኮብልዬ ነበር ወይም ደግሞ ሞቼም ነበር ሊሆን ይችላል። እንዳልከው ስህተት መሆኑ ተረድቻለሁ። ግን መጀመሪያ ከዛ ችግር መላቀቅ አለብህ።
እውነት ነው።
አሁን ለምሳሌ ጭንቅ ላይ ሆነ የሆነ ነገር አስፈልጎ ሳታገኝ ወሊ ኃጢአተኛ ነህ፣ ሰውማ ጻድቅ የለም እንዳልከው ቀርበለኝማ ትላለህ። ግን ትክክል ነህ። ግን የምትወጣበት ነገር ያስፈልጋል። የሆነ ነገር ሊያስፈልግ ይችላል። ያ ነው ያ ደግሞ ይከብዳል። እና ምንድን ነው መጀመሪያ አንድ ሰው አይ ትክክል ነህ ፈጣሪ ብቻ ያዘው ብትለው ትክክል ነው። ግን ፈጣሪ ይዞ ደግሞ የሚያስፈልገው ነገር አለ። በዛ መብላት አለበት፣ ቢያንስ የሚበላው ነገር ማግኘት አለበት። ያም ተገቢ ነው። እንደዛ ሲያገኝ ነው። ከዛ አቅም በላይ ሲሆን ነው ወደዛ ውሳኔ ሰዎች የሚሄዱት እንጂ ያ ነገርም የሆነ ነገር ቢያገኙማ ወደዛ ነገር የሚል ነገር አይኖርም ነበር ነው በሚል ነው እኔ እና እንዳልከው ጥሩ ሀሳብ ነው አንተ የጠየቀኝ።
እንግዲህ የመጀመሪያ የደወልክልኝ ጊዜ ነበረ እና መጀመሪያ ስትደውልልኝ ምናልባት እነዛኞቹ አጭበርብረውኛል እነዚህኞቹ ትክክለኛ ናቸው ወይ ብለህ ለመጠየቅ ነው ወይንስ እንደው ከዛ በኋላ አጭበርባሪ መሆናቸውን ለመናገር ነበረ የመጀመሪያው የደወልክልኝ ጊዜ?
እኔ ጥያቄ ትክክል ነው። እኔ አሁን እንደዛ ተሸወዱ ትክክለኛው ነገር አንተ መረጃው እውነትም ደርሰህም ራሱ አውቃቸዋለሁ በሚል ነበር ላጣራ ነበር። እንደውም እኔም ራሴ ስደውልልኝ ነበረው።
ልታጣራ ነበር የደወልክልኝ መጀመሪያ የደወልክልኝ ጊዜ?
አዎ ለምን ለመሰለህ እንደዛ ስላደረጉኝ እውነትም እነዚህ ትክክለኛ አድራሻቸው አውቃለሁ እና እንደዚህ እንደዚህ አድርጎኛል። ስለዚህ ከዚህ ሁሉ ሰው እንዲጠበቅ እነዚህ ሁሉ ሐሰተኞች ስለሆኑ እነሱ ደግሞ እናጋልጥ በሚል ነው። አሁን ትክክለኛ እውነትም አለው ለማወቅም ነው። አንድም ደግሞ
አዎ እኔም እኮ መጀመሪያ የዛን ጊዜ የምታስታውስ ከሆነ ጠይቄ ጠይቄ ነው መጨረሻ እንዲህ እንዲህ እኮ ነው፣ ይሄ እኮ ተገቢ አግባብ አይደለም ምናምን ስንል ነው።
ያ ነው ትክክል።
አይ እኔም ከዚህ ቀደም እንደዚህ እንደዚህ ብለውኝ ተበልቻለሁ፣ ተታልያለሁ፣ እሱን check ላደርግ ነው ብለኸኝ ነበረ። እንግዲያውስ ፈቃድ ከሆነ ያንተ ምስክርነት ሌላው ሰው እንዲማርበት ትሰጠኛለህ ብዬ፣ ኧረ ግድ የለም እንዲህ ላለው ነገር ከኔ ሰው ከተማረ ብለህ ፈቃደኛ ሆነህ ተለያየን። እንግዲህ ጊዜው ሲደርስ ዛሬ የደወልኩልህ በጣም ብዙ ሰዎች ይደውላሉ፣ የምመዘግበው እኛ እየመሰልናቸው የሚደውሉ ሰዎች አሉና አሁንም እነዚህ ደዋዮች እኛ ላይ ጣላቸው እንጂ እነሱ እጅ ላይ ቢወድቁ ኖሮ አሁንም ብራቸውን ይበላሉ። ትልቁ ነገር ግን ብር አላፊ ጠፊ ነው። ብራቸውን ቢበሉም በሀሳብ ይህንን እዛ ላይ ያዩትን ብር እናገኛለን ብለው ፍጹም አምላክን ወደ መካድ ሀሳብ ውስጥ መግባት ተገቢ አይደለም። እኛም ደግሞ የደወሉትን የደወላችሁት እንዲህ ቦታ ነው እያልን ልምዳቸውንም ሁለተኛ እንዳይገቡም እያደረግን እየነገርን ነው።
አዎ ጥሩ ነው። በቃ መስፈርታቸውም እንደዛ ነው እንዳልከው፣ ያው መታወቂያና ፎቶ ላክልኝ ነው መጀመሪያ የሚሉት። ከዛ በላይ ያን ያነጋግረዋል። ከዛ account ይልካሉ እነሱ። ከዛ በላይ ይህን ያህል ይህን ገንዘብ አስገባ፣ ካስገባ በኋላ ይህን ያህል ሰዓት ጠብቅ፣ ከዛ ይህን ያህል ብር ይገባል ነው እንግዲህ እሱ ብር ያለው። ያኔ እውነትም በ24 ሰዓት ውስጥ ያሁሉ ሰው ብር ቢገባለት እውነትም በጣም የሚገርም ነገር ነው እኮ። አንተ 500,000 በ24 ሰዓት ውስጥ ይገባል ነው ያሉኝ።
አዎ ያው አንዳንድ ጊዜ
ነው እየሮጥኩ ያስገባሁላቸው።
አዎ አንዳንድ ጊዜ ቆም ብሎ ያለማሰብ ጉዳይ ነው እና ቆም ብለህ ብታስብ ያን ሁሉ ብር ማስገባት የሚችሉ ሰዎች ስለምን 1,000 እና 2,000 ብር ይጠይቃሉ ብለህ ብትጠይቅ ትቆም ነበር እዛ ጋር።
አዎ በጣም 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 ሳትኩኝ እና እንዳልከው በቃ እና ነገሩ እንዳልከው እንደዛ ነው እና በሚስጥር ነው የሚሉት። ስለዚህ አድራሻቸው ምንም ቋሚ ነገር አይታወቅም አለ። እኔም እኮ አንተ ጋር የደወልኩኝ እንዲያውም እዛ ጋር ስልኩ ስታስቀምጠው እውነትም ቦታው ድረስ የምታውቀው ነው የመሰለኝ። እንደውም ትክክለኛ አድራሻ እንዲያውም ይላል አንተ ቀላጣራ ነው በሚል ነው እንደውም ስደውል የነበረው።
አዎ መጀመሪያማ እንደው
አንተም ቦታውን አታውቀውም ማለት እኮ ነው። አሁንም
መጀመሪያማ ልትሰልለኝ ነበረ፣ ልመዘገብ ነው ነበር ያልከኝ። እንዳልኩ ነው እንግዲህ ሶስት ቦታ አድራሻ አለን ተብሎ ለእኔ መታወቂያም ሁሉ sample መታወቂያ ሁሉ ልከውልኛል። ያው ምንም መጨረሻ ላይ ጋዜጠኛ መሆኔን ነግሬዋለሁኝ። እንደዛም ሆኖ ወይ አልሰማኝ ይሆናል ወይ ደግሞ አባል መሆኔን አብክሮ ፈልጎ ይሆናል። መታወቂያው ይሄው እንዲህ ያለ ነው ብሎ ልኮልኛል። ከዛ በኋላም ደጋግሞ ተደውሎልኝ ነበረ።
የሚገርም ነው።
አዎ እና ትልቁ ነገር ግን መመለስ ነው። አሁን እንግዲህ የክርስትና እምነት ተከታይም ከሆንክ ያለነው አብይ ጾም ላይ ነው። የእስልምና እምነት ተከታይም ከሆንክ የታላቁ ረመዳን ጾም ላይ ነው ያለነው። ስለዚህ አሁን ሰላም ነኝ፣ ከአምላኬ ጋር ተታርቄ ሰላማዊ ችግሬም እንዳለ ሆኖ ውስጤ መንፈሴ ነፍሴ ግን ሰላም ነች እያልክ ነው።
አዎ እንግዲህ አሁን ያው ኑሮ ለማሸነፍ እየሞከርኩ ነው። እንግዲህ ያው መጥፎ መሆኑ ተረዳውን። እንግዲህ ከዚህ ነገር ሰዎቹ የሚጠበቁ በሚል ነው እንግዲህ ይህን ሀሳብ ነው የምሰጠው። እና እውነትም አሁን እናንተ የምጠነክሩበት ነገር ይህ እንዳልከው የአሁኑ የተጋለጠ ይሁንና ብዙ ሰዎች እንደዚህ ባይበሉ ጥሩ ነው። በደንብ ተደርጎ ቢነገርና በሚዲያ ቢሰራጭ ጥሩ ነው። እንደዚህ አይነት ነገር እንዳልከው እና በአጠቃላይ ደግሞ ይሄኛው ከፌስቡክ ከራሱ ገጾች ማጥፋት ቢቻል፣ ማስወገድ ቢቻል፣ እንደገና ደግሞ ከሌሎቹ በሚተላለፉት ነገሮች ማጥፋት ቢቻል ነው።
እውነት ነው።
ይህ ነገር እውነት ከተዘጋጀ፣ እውነት ካለ ወደ ሲኦል ሰው የሚገባበት እንትን ቁጥሩ ይጨምራል። አሁንም ቢሆን እውነት አሁን እዚህ ከተተከለ እዚህ ሀገራችን ላይ ካለ እኔ በአንዴ ነው የቀየረን።
አዎ
እኛ 500,000 ይሄን ያህል ታገኛለህ ሲባል በአንዴ ነው የቀየረን ወደዛ ሲኦል ለመግባት ማለት ነው። እውነትም አሁን ይህ ነገር ከሆነ እውነትን ከገባ ወደዚህ እኛ ኢትዮጵያ ወደ ሀገራችን ከገባ ሰው ችግር ውስጥ ጭንቅ ውስጥ ስላለ ወደዛ የመሮጡ እንትን እኔ እንጃ በጣም ፈጣን ነው ብዬ ነው የማስበው። ግን እነዚህ ባይገቡ ጥሩ ነው፣ ቢወገድ እና ትምህርት በሰፊ ሰው ቢሰጥ ጥሩ ነው ላለው። አንተም በርታ፣ በዚህ ቀጥልበት።
እውነት ነው። እንግዲህ እንዳልከው የቤተ እምነቶችም መበርታት መጠንከር፣ በእርግጠኝነት ልመዝገብ ብሎ የሚሄድ ሰው የራሱ ሃይማኖት የራሱ የእምነት ተቋም አለው። ቤተ እምነቶችም ምእመኖቻቸው ላይ በደንብ መስራት ያለባቸው ይመስለኛል። ገብቶሃል። የእምነት አባቶች ቤተ እምነቶች በደንብ አድርገው ቢሰሩ ገና እንዲህ ያለው ሀሳብ ሲመጣ ኧረ ወዲያ ነው የሚሉት ማለት ነው። በጣም ከልብ አድርጌ ነው የማመሰግነው። ክብረት ይስጥልኝ። እንግዲህ አንተም በቅርብ ሌላ ሰው እንደዚህ የተታለለ ሰው እንደምታውቅ ነግረኸኝ ነበረ። ያ ማለት አሁንም ሰዎች በብዙ ይታለላሉ ማለት ነው። የሆነ ሆኖ ግን ለፈቃደ ሆኖ ሌሎች ሰዎች ከኔ ይማሩ ብለህ ለዚህ ቃለ መጠይቅ ለዚህ ቆይታ ፈቃደኛ ስለሆንክልኝ ከልብ አድርጌ አመሰግናለሁ። ዋናው ነገር ከልብ ተጸጽቶ ወደ አምላክ መመለስ ነው። ስለዚህ ተመልሰሃል። አሁን ጾም ውስጥ ነው ያለነው። እንግዲህ ሰላማዊ ህይወት እየመራህ ነው። በችግር ብትሆንም ችግር ደግሞ እንደ ንጋት ጤዛ ነው። ቅዝቃዜው ምናምን ሆኖ ከዛ ደግሞ ትንሽ ፀሐዩ ሞገግ ሲል ይጠፋል።
ትክክል ነው።
በስራ ሳሙና ታጥቦ በትዕግስት ፎጣ የሚያደርቁት ጊዜያዊ ችግር ነው ይባላል። እሱ ያልፋል፣ ነገ የተሻለ ቀን ይመጣል። ስለሰጠኸኝ ጊዜና ቆይታ እጅግ በጣም ከልብ አድርጌ ነው የማመሰግነው ወዳጄ፣ ክብረት ይስጥልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።